አሸናፊ መረጃ ሲያስተላልፍ ጊዜ እሷ ደግሞ ማጸዳጃ ክፍል ልግባ አንዴ ብቻ ፍቀድልኝ ብላ ገብታ በዛ ሾልካ እንደወጣች ጠፍታ ነበረ። ያው እነሱ ያው ብዙ ሆኖ ስለሚሄዱ እንደምታውቁት ቴዲም ያለ ብዙ ነበሩ እንዳለ የነስራይን ግሩፖች ናቸው ወይም የሉል ግሩፖች ናቸው እንዳለ ፈላልገዋት አልተገኘችም ነበር። እንዴት እንዳመለጠችና እንዴት እንደወጣች አልታወቀም ነበር። ያው አጭበርባሪና ሌባ ሰው በምን ሁኔታ ገብቶ ከየት ገብቶ ከየት እንደሚወጣ አይታወቅም። በመጨረሻ ደግሞ የት እንደገባች ከግቢ አምልጣ ወጥታ የሆነ ግቢ ገብታ ተደብቃ እንዳለች ተደርሶበት ነበር። ያ ቤትን ደግሞ በፍተሻ ገብተው ነበረ። ያገባችበት ቤት ደግሞ የድሮ ፍቅረኛዋ አሁን ተለያይቶ ነው ያሉት፣ ግን የድሮ ፍቅረኛዋ ነበረ። እሱም ደግሞ የለችም፣ ማንም እዚህ የመጣ ሰው የለም፣ እኔ ብቻዬን ነው የምኖረው፣ ማናት የምትፈልጉት? እኔ ምንም አውቀው ነገር የለም ብሎ ክዶ ነበረ። ግን በመጨረሻ ሲከራከሩ እህቱ መታ ምንድን ነው ምን ተፈጠረ ስትል፣ አይ እንደዚህ ሰው እዚህ የሆነ ወንጀለኛ አምልጦን እዚህ እናንተ ግቢ ገብተዋል፣ እዚህ እንዳለች ተነግሮናል። ስለዚህ ወንድምሽ ደግሞ የለም ብለዋል ብሎ ሲነግራት ጊዜ ኧረ እኔ ያለሁኝ አብረን ነው የምኖረው ምናምን ብላ ተናግራ ነበር። በመጨረሻ ግን የለችም እዚህ ቤት የተባለች ሳምራዊት የምትባል እዚህ ቤት አልመጣችም፣ እኔ ማንም አውቀው ሰው የለም ብሎ ሽምጥጥ አድርጎ ክዶ ነበር። ግን በመጨረሻ ያው ቤት መፈተሽ ፍቃድ እንዳላቸው ታውቃላችሁ። ሉሉ ሆነ መብረቅ ሚዲያም ወይ አሸናፊ አዲስ ስለሆነ ብዙዎቹ ላታውቁት ትችላላችሁ። እንዳለ አልጋውን ምኑ እያንዳንዱ ተፈትሾ ነበር። ሲፈተሽ ጊዜ ግን እሷ እዛ ውስጥ ተቀምጣ ምንድን ነው ቁም ሳጥን ውስጥ ነው የተደበቀችው ወይዘሮ ሳምራዊት ወይስ ዶክተር ሳምራዊት። ስለዚህ የድሮ ፍቅረኛዋ ለምን ወንጀለኛ ትደብቃለህ? እቺ ልጅ እኮ ወንጀለኛ እኮ ናት፣ ከኛ ምልጣን እኮ ነው የመጣችው። ለምን ወንጀለኛ ደበቅ ተብሎ ሲጠየቅ ጊዜ ያው ለምን እንደሆነ አላውቅም፣ እኔ ከተለያየን ብዙ ጊዜ ቆይተዋል። እህቱ ናት የተናገረችው፣ የድሮ ፍቅረኛው ናት። አሁን ግን ለምን እንደመጣች አላውቅም አለች። ከዛ ሲጠየቅ ጊዜ እሷ ያለቀሰ ስታስቸግር ወጥታ ነበር። አሳዘነቸኝ። ለዛ ነው የደበኩኝ እንጂ እኔ ምንም ልጅ ይኑራት ምን ይኑራት ልጅ ይኑራት ምን ይኑራት ነው የምንማቀው ነገር የለም። ከተለያየን ቆይተን ነበረ። ዛሬ መታ ነው እና እናንተ ፈልጋችሁ ስትመጡ ጊዜ አሳዝናኛለች ስለመወዳት ብለዋል። ስለዚህ በመጨረሻ ወጣች። ለምን ተደበክ ስትባል ጊዜ እኔ ብዙ የዋሸኋችሁ ነገራቶችን አሉ። ያ ውሸት አሳፍሩኝ ነው ወደዛ መሄድ አልችልም። እኔ ወደዛ ሄድኩኝ ማለት ቤተሰቦቼ አቶ ኤፍሬም ሊገልብኝ ይችላል። አቶ ኤፍሬም በጣም መጥፎና ኃይለኛ ሰው ነው። ስለዚህ ቤተሰቦቼ ሊኖሩ ነው የምፈልገው። ቤተሰቦቼን እኔን እነሱ አጥቼ እኔ መኖር አልችልም። ለቤተሰቦቼ ስል ነው ይሄን በሙሉ ዋጋ የከፈልኩት። ስለዚህ እኔ ከእናንተ ያመለጥኩኝ ወደዛ መሄድ ስለማልችል ነው። ለምንድነው ወደዛ ኤልሳ ያለችበት ቤት ማትሄጂው ስትባል ጊዜ በቃ መሄድ አልችልም። ብዙ ጊዜ ያስፈራራኛል። ቤተሰቦቼ የት እንዳሉ በደንብ ጠንቅቆ ነው የሚያውቀው። ስለ እኔ አንድ ነገር ብታወሪ አንቺ ሳይሆን መጀመሪያ ከአንቺ ጀምሬ ዘር ማንዘርሽ አጠፋልሻለሁ ብሎ ነው ብዙ ጊዜ አቶ ኤፍሬም ያስፈራራኝ። አንተ ስለማታውቀው ነው። ስለዚህ ያ ነገር ስለሆነ እኔ ላሳያችሁ አልችልም። በቃ እኔ ተውኝ እና ለምን ተደበቅሽ? በቃ እዛ ወደዛ መሄድ ስለማልችል እናንተ ደግሞ ልትፋተወኝ አልቻለችም። ሁለተኛ አንድ የደበኳቸው ነገር አለ። ባለፈ ልጄ ታሞ ውጭ ሀገር ሂዶ እንዲታከም ብያችሁ ሁሉ ነገር እርዳታ እኛ እናደርጋለን። በእኛ በኩል የምናውቃቸው ሰዎች ስላሉ እነሱም ይዘን ሂደን እናሳክመዋለን ልጅሽን ምንም ነገር አይሆንም ብላችሁ አበረታችሁ ነበረ። ግን ያ ሁሉ ውሸት ነው። ልጅም የለኝም አላገባሁም። እኔ እናንተ እንድትፋቱኝ ብዬ ነው ልጅ ያለኝ ያልኳችሁ እንጂ ልጅም የለኝም እኔም አላገባሁም ምንም ነገር የለኝም። እና ለምን ዋሽ? በቃ ወደዛ ልሄድ ስላልፈለኩኝ። አቶ ኤፍሬም ከባድ ሰው ነው። ቤተሰቦች ያጠፉብኛል። የእሱ ግብረአበሮች ደግሞ ከስር እየተከታተሉኝ ነው። ስለዚህ ምንም አይነት አማራጭ ስለሌለኝ ልጅ አለኝ ብዬ ዋሸሁኝ። ዛሬ የሚያመለጥኩኝ ደግሞ እንደማትደርሱብኝ ስለማቅ ነው ያመለጥኩኝ የነበረው፣ ግን ደርሳችሁብኛል። ስለዚህ ተውኝ፣ እኔ ምንም ነገር አልፈልግም ነው ያለችው። በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል፣ በዛ ላይ ዶክተር ሆነሽ የሰውን ሕይወት ማበላሸት አንድ ወንጀል ነው። እዛ ጋር ፈርመሽ ቃል ገብተሽ መሀላ ገብተሽ መሀላ ምለሽ እኮ ነው የዶክተር ስራ የምትሰሪው የሰውን ህይወት ለማዳን። ግን አንቺ ከነ ግብረ አበሮችሽ ከነ ኤፍሬም ጋር ሆነሽ የሰውን ህይወት ማበላሸት ነው ስራሽን። ይዋለዱ ልጆቹ አንቺ ቤት አይኖሩ መቼም እነዛ ሴቶች የሚመጡት በአንቺ በኩል እኮ ነው።
እንዳንቺ የሰውን ህይወት ምንም አያሳዝናቸው፣ ለብር ብሎ የሚኖሩ፣ ብር ብቻ ያገኙበት እንጂ ምንም ይሁን ምንም ምንም አይመስላቸው። እንዳንቺ የሰውን ህይወት ምን በቃ እናንተ ሰው ናችሁ፣ ግን ሌላ ሰው ሰው አይደለም። ከሰው የተፈጠረ አድርጋችሁ ማታዩ ለአቶ ኤፍሬም አምጥታችሁ ሴት ልጅ ታስረክባላችሁ፣ ያረግዛሉ። ከዛ አንቺ መድኃኒት ትሰጫቸዋለሽ። ይሄን ብቻ እኮ በኢትዮጵያ ህግ ያስጠይቅሻል። በእርግጥ ሀገራችን ላይ ያው እንደፈለጋችሁ ነው የምትሆኑት። ብር ትከፍላላችሁ፣ እንደፈለጋችሁ ትኖራላችሁ። ግን ሴት ልጅ እንደፈለገ ይጫወትባታል፣ እንደፈለጉ ይሆናሉ። እናንተም በብራችሁ እንደፈለጋችሁ ተዝናንታችሁ ትኖራላችሁ። ይሄ በደል በሙሉ በእናንተ ላይ ቢደርስ ምንድን ነው የምታደርጉት? ምንድን ነው ማለት መፍትሄያችሁ ምንድን ነው? ይሄ ነገር በእኔ ላይ ቢደርስ ምን አይነት መፍትሄ አለኝ? ምንድን ነው የማደርገው? እኔ ምንድን ነኝ? እኔ ማን ነኝ ብላችሁ ለምንድን ነው ቆም ብላችሁ ማታስቡት? ለምን በሰው ህይወት ላይ ትጫወታላችሁ? የሰው ህይወት ለምንድን ነው የማያሳዝናችሁ? ለምን እንደ ሰው ቆም ብለን አናስብም? እኔ ብቻ ይመቸኝ፣ እኔ ብቻ ልብላ፣ እኔ ብቻ ልልበስ፣ እኔ ብቻ ሆዴ ይሙላ፣ እኔ ብቻ ይመርብኝ እንጂ ስለ ለሰው አያገባኝ የምትሉ እኔ አላቅም። እናንተ አሁን ሰው ናችሁ? ከሰው ትቆጠራላችሁ? በተለይ አንቺ ዶክተር ነሽ። ዶክተር ቢኒያም የሚባለው አሁን በቅርብ ተመርቆ የወጣው እሱስ ዶክተር ነው። እንደዚህ ልደርሱ እኮ ቤተሰባችሁ ብዙ ዋጋ ከፍለው ብዙ ነገር አድርገው እኮ ነው ለዚህ ያበቋችሁ። ግን እናንተ ምንም ሳይመስላችሁ የቤተሰባችሁ ልፋት ውሃ ላይ ከታችሁ የሰውን ህይወት ለማበላሸት ሆነ ብላችሁ ከአቶ ኤፍሬም ተመሳጥራችሁ ተነስታችኋል። ለምን? ምን ተገኝቶ? ቢያንስ እንኳን መሀላችሁ ምንም ባይመስላችሁ የቤተሰባችሁ ድካም ለምንድን ነው ዞር አድርጋችሁ ማታዩት? ዛሬ በሰራሹ ስራ እኮ እድሜ ልክሽ እስር ቤት ልትወረወሪ ትችያለሽ። ለምን በጥፋት ላይ ጥፋት ነው ያጠፋሽው? አንድ በሰራሹ በተመረክሽበት ወይስ ፈርመሽ በገባሽበት ስራ ክደሻል። ሁለተኛ ደግሞ የሰው ህይወት ያበላሽሽ ነው። ሶስተኛ ደግሞ በውሸት ላይ ውሸት መጨመር። ኧረ ብስሚላ ምን አይነት እንደሆናችሁ አላውቅም። በእናንተ ትርኪ ሚርኪ በሆናችሁ ቆሻሻ በሆናችሁ ዶክተሮችን የሰውን ህይወት የሚገዙ፣ የሰውን ህይወት የሚያድኑ፣ የሰውን ህይወት ቀና ደፋ የሚሉ ዶክተሮችን መሰደባቸው እኮ ነው እኔ የሚያሳዝነኝ። አንድ ሰው ባጠፋው ሁሉም ይሰደባል። አንድ አስተማሪ መጥፎ ከሆነ ሁሉ አስተማሪ ይሰደባል። አንድ ዶክተር መጥፎ ከሆነ እንደናንተ ሳንቲም ለቃሚ የሆነ ዶክተሮችን ሌላ ጀግና የሆኑ የታመመ ሰው እንደ ቤተሰባቸው አይተው የሚያሳክሙ ዶክተሮችን መሰደባቸው እኮ ነው የሚያሳዝነኝ እንጂ እናንተማ እንደፈለጋችሁ እንደተጨማለቃችሁ እዛ ተጨማለቁ። አንቺ እንኳን እስር ሳይሆን ስቅላት ነው የሚያስፈልግሽ። ሴት ሆነሽ በሴት ህይወት ላይ መጫወት፣ ሴት ሆነሽ የሴትን ህመም ያወቅሽው ሴቶችን ሲያረግዙ ጊዜ እንደፈለግሽ መድኃኒት ሰተሽ እንደ በቃ ከዳኑ ይዳኑ ከሞቱ ይሞቱ ነው። በቃ የሚያገባሽ ነገር የለም። ብቻ አንቺ ያ ደጎስ ያለ ብርሽን ብቻ ተቀበይ። ደጎስ ያለ ብሩ ነው እኔ የሚያሳስተኝ አላለሽም። በቃ እሱ ብቻ ያስደስትሽ እንጂ ሌላ ስለ ሌላ ሰው ህይወት እቺ ሴት ነገ ምን ትሆናለች? እጣ ፋንታዋ ምንድን ነው? ዛሬ ይሄ መድኃኒት ሰጥቻት ልጇ ወረደ፣ ነገ መውለድ ትችላለች ወይ? ትዳርዋ ላይ ችግር ይፈጥራል ወይ? በህይወቷ ላይ ችግር ይፈጥራል ወይ? የለም። ብቻ አንቺ ብርሽ ይካፈልሽ፣ የአቶ ኤፍሬም ፍሪ። ከዛ ሁሉ የአቶ ኤፍሬም ይህን ያህል ከመፍራታሽ ፈጣሪሽን ብትፈሪ አይሻልም? አቶ ኤፍሬም ቤተሰብ ይገላቸዋል። ፈጣሪ ከቀደረባቸው አዎ ሊገላቸው ይችላል። ግን እሱ ፈጣሪ አይደለም። እንዳንቺ ተራ ሰው ነው። እንዳንቺ ወንጀል የሚበዛበት የሰውን ህይወት የሚያሳዝነው ምንም ነገር መስራት የማይችል ተራ ወንጀለኛ ነው። ግን ለዛ ወንጀለኛ ብለሽ የሰውን ህይወት ማበላሸት፣ የሰውን ህይወት ምንም ሳይመስልሽ በሰው ህይወት ላይ መጫወት አግባብ አይደለም። አንዳንዴ የሆነ ስራ ስንሰራ ጊዜ ቆም ብለን አስበን ብንሰራ ነው ባይ ነኝ። በቃ እኔ ሰው ነኝ። ይሄ ነገር በሰው ላይ ባደርሰው ጉዳት ይደርስበታል ወይ? ይሄ ነገር በእኔ ላይ ቢደርስ ምን አይነት ጉዳት ይደርስብኛል? እኔ እንደሚያመኝ እኮ ሌላ ሰው ያመዋል ብለን ለምንድነው ቆም ብለን ባናስበው? ብቻ የጊዜ ደስታችን ለምንድነው የምናስበው? ደስታው እኮ ኋላ ሀዘን ይዞ ነው የሚመጣው። ሀዘን ተከትሎ እኮ ነው የሚያመጣብን። መዘዝ ይዞብን ይመጣል። ዛሬ የዘራሽው ታጭዷለሽ። በሴት ህይወት ላይ የተጫወትሽ እንደፈለግሽ መድኃኒት ሰጥተሻቸው እንደፈለጉ ቢሞቱ ቢድኑ ምንም አያገባኝም ብለሽ ያቀረብሻቸው ሴቶች በሙሉ ዛሬ ደግሞ የእጅሽ ታገኛለሽ። ጭራሽ እንኳን አቶ ኤፍሬም ያለበት ቤት ልታሳይ አንቀጠቅጠሽ። እንግዲህ ሁሉም በስራው ልክ ነው የሚቀጣው። በሰራሹ ልክ ትቀጫለሽ፣ በዘራሹ ልክ ደግሞ ታገኘዋለሽ። ይብላኝ እነዛ የተጎዱ ሴቶች እንጂ አንቺማ እጅሽን ታገኛለሽ። ይባስ ብሎ የዛሬ መደበቅሽና ሌላ ንጹህ የሆኑ በጉልበታቸው ኑሮ ለፍተው ደክመው የሚኖሩ ቤተሰብ ወንጀለኛ ማድረግሽ ነው እንጂ አንቺማ እንደለመሽው ነው፣ ምንም አይመስልሽም። የአንቺ ግብረአበሮች ደግሞ ከፍለው ያስወጡሻል። እሱን ተማምነሽ አይደል እንደዚህ የምትሆኙ? ግን እነዚህ የቀን ስራ ሰርተው ደክሞ የሚኖሩ ቤተሰብ ወንጀል ውስጥ እንዲገቡ አድርገሽ፣ እነሱ ጋር ተደብቀሽ፣ እነሱ ጋር ተወሽቀሽ፣ እነሱ ወንጀለኛ እንዲሆኑ አድርገሻል። ስለዚህ ዶክተር ሳምራዊት ወይ ሳምራዊትን የእጇ ማግኘት አለባት። ከዛ በላይ መቀጣት አለባት። ለምን? የብዙ እህቶች ህይወት የቀጠፈች ስለሆነች ማለት ነው። ከዚህም በላይ ቅጣት ይገባሻል አንቺ። ይሄ ሲያንስሽ ነው። ማልቀስ ምንም እንትን አይደለም። ያዞ እንባ ነው የምታለቅሽው። እና ለማንኛውም እንደዛ ያላችኋለሁ። መጨረሻ ላይ አቶ ሳምራዊ ተይዛለች ያላችኋለሁ። Bye bye።